በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ ባላችሁበት ሁሉ የእግዚአብሔር ሰላምና ጸጋው ይብዛላችሁ። እንደምን አላችሁ? በዚህ ሰዓት ሰሞኑን ከእግዚአብሔር ቃል ላይ ከእኔ ጋር እንማማራለን። እግዚአብሔር በሰጠን ጊዜ የወሰድኩት አርዕስት ከዳንኤል ሕይወት የምንማረው ትምህርት ይላል። ከዳንኤል ሕይወት ምን እንማራለን? እግዚአብሔር አምላክ ያስተምረናል ብዬ አምናለሁ። የመጀመሪያው ትምህርታችን በረከትና እርግማን እርግጥ ይደርሳሉ ይላል። በረከትና እርግማን በእርግጥ ይደርሳሉ። ከዳንኤል መጽሐፍ ምዕራፍ 2 ላይ፣ ይቅርታ፣ ምዕራፍ 1 ከቁጥር 1 እና 2 ላይ እናነባለን። ከእግዚአብሔር ቃል ላይ ዳንኤል ምዕራፍ 1 ከቁጥር 1 እና 2 ላይ እግዚአብሔር ቃል እንዲህ ይላል። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩም ግምጃ ቤት ውስጥ አኖራቸው ይላል። ጸሎት እናደርግና ወደዚህ ቃል ጥናት እንገባለን። የዘመናት ሁሉ ንጉሥ፣ ዘመንና ጊዜ የማይሽርህ፣ ነገሮች የማይለውጡህ፣ የፈጠርከን የወደድከን፣ ሁል ጊዜ ለፍትህና ለእውነት የምትቆም የዘላለም ንጉሥ፣ እጅግ አድርገን በጌታችን በኢየሱስ ስም እናመሰግንሃለን። ጌታ ሆይ እነሆ ቃልህን እንከፍታለን። አንተ እንድታስተምረን፣ እባክህን እንድትናገረን፣ ከዚህም ከባሪያህ ከዳንኤል ሕይወት እንድታስተምረን፣ ከቃልህ እንድታስተምረን፣ ለሕይወታችን የሚጠቅም ነገር በመንፈስ ቅዱስ አማካኝነት ወደ ልባችን እንድትልክልን እለምናሃለሁ። እኔን ደካማ ባሪያህን እባክህን ኃጢአት፣ ድካም፣ ስንፍናዬን ይቅር ብለህኝ በመንፈስ ቅዱስ እሳት ቀብተኸኝ እንድትጠቀምብኝ፣ ሕዝብህን እንድትባርክበት፣ ስምህ እንዲከብርበት እለምንሃለሁ። በጌታ በኢየሱስ ስም አሜን። እንዳልኩኝ አርዕስታችን በረከትና እርግማን በእርግጥ ይደርሳሉ የሚል ነው። ከእግዚአብሔር ቃል ላይ አሁን ከዳንኤል ትንቢት ምዕራፍ 1 ላይ ከቁጥር 1 እና 2 ላይ እንዳነበብነው የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት ይላል የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ሰዎች ከጥቂቶቹ ጋር በእጆቹ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩ ግምጃ ቤት ውስጥ አኖራቸው ይላል። ታሪክ ሲናገር ናቡከደነፆር ኢየሩሳሌምን መጥቶ በ605 ከክርስቶስ ልደት በፊት እንደከበባት ይናገራል። መክበብ ብቻ ሳይሆን ያኔ አባቱ ንጉስ ነበር፣ ናቦፕላዛር የሚባለው። አባቱ ንጉስ እያለ እሱ ለጦርነት ወታደሮቹን ይዞ ወደ መካከለኛው ምስራቅ ዘመተ። በዚያን ዘመን ሁለት ኃይሎች በከፍተኛ ሁኔታ ይቃረኑ ነበር ይላል ታሪክ። የሰሜኑ ኃይል ሶሪያ፣ የደቡቡ ኃይል ደግሞ ግብፅ ነበር። በእነዚህ መካከል ከፍተኛ የኃይል ግጭት ነበር። Super power ለመሆን ሁለቱም ይተጉ ነበር፣ ይጥሩ ነበር። በሚያስገርም መልኩ ደግሞ እስራኤል በሁለቱ መካከል ነች። የእስራኤል ነገስታት እርዳታ ለመፈለግ አንዳንድ ጊዜ ወደ ግብፃውያን ጠጋ ይላሉ፣ አንዳንድ ጊዜ ደግሞ ወደ አሶሪያውያን ጠጋ ይላሉ።
ግን በአንድም ሆነ በሌላ መልኩ ግጭት፣ ፈተና፣ መከራ አይቀርላቸውም ነበር። የሚያሳዝነው በዚህ በ605 ከክርስቶስ ልደት በፊት ማለት ነው፣ ናቡከደነፆር ኢየሩሳሌምን ከቧት። ምክንያቱም ኢዮአቄም የተባለው የይሁዳ ንጉሥ ከግብፃውያን ከፈርዖን ጋር ግንኙነት ፈጥሮ ስለነበረ፣ ደግሞም ከይሁዳም የበለጠ አሦራውያን ከግብፃውያን ጋር መዋጋት ኃይላቸውን ማስጠበቅ ፈልገው ጦርነት ገጠሙ። ግብፃውያን ተሸነፉ። በዚያው ልክ ደግሞ ኢየሩሳሌምን ከቦ ያዛት። በዚያ መካከል ይላል ታሪክ የናቡከደነፆር አባት ናቦፕላዛር ሞተ። የአባቱ ሞት ዜና ሲሰማ ናቡከደነፆር ፈጥኖ ወደ ባቢሎን መመለስ ግድ ሆነበት። ወደ ባቢሎን ሲመለስ ግን ባዶ እጁን መመለስ አልፈለገም። ያኔ በኢየሩሳሌም የነበረው ንጉሥ ኢዮአቄምን እንደዚሁም ደግሞ ከእርሱ ጋር የነበሩትን የቤተ መቅደሱንም ዕቃዎች ጥቂቶቹን ወስዶ የአባቱን ዙፋን ለማስጠበቅ ወደ ኢየሩሳሌም ተመለሰ ፈጥኖ። ነገር ግን የእግዚአብሔር ቃል የሚለው በዚህ ንጉሥ ኃይል ሳይሆን ቁጥር 2 ላይ ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው ይላል። እግዚአብሔር ነው በእጁ አሳልፎ የሰጠው። የሚያሳዝነው ግን ወደ አምላኩ ቤት ወደ ባቢሎን ወሰዳቸው ይላል። የእግዚአብሔርንም ቤት ዕቃ ንጉሱንም በአምላኩ ግምጃ ቤት ውስጥ አኖራቸው። የእግዚአብሔርን ቤት ዕቃ ንጉሱን ደግሞ በባቢሎን አኖረው። በዚያን ዘመን ከኢዮአቄም ጋር የባቢሎን ንጉሥ ናቡከደነፆር ማርኮ የወሰዳቸው ዳንኤልና ጓደኞቹ ይገኙበታል። በመሃል እግዚአብሔር ነው አሳልፎ የሰጣቸው የሚለውን እንድናሰምርበትና ጥቂት እዛ ላይ እንድንቆይ እፈልጋለሁ። እግዚአብሔር ለእስራኤላውያን ከግብፅ ምድር ሲያወጣቸው፣ ከፈርዖን እጅ ሲታደጋቸው፣ ከእነርሱ ጋር እንደሚሆን ለእነርሱ ሲል የማያደርገው ነገር እንደሌለ አስረግጦላቸው ነበር። ፈርዖንን የበኩር ልጄን ልቀቅ ነበር ያለው። የበኩር ልጄን ካልሆነ የበኩር ልጅህ ይሞታል ነበር ያለው። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳኑን በትክክል በመጠበቅ የእስራኤላውያንን ጩኸት በመስማት ሕዝቡን ከባርነት ያወጣ አምላክ ነው። ያን ምድር የሰጣቸው አምላክ በደንብ በባሪያው በሙሴ በኩል አስጠንቅቋቸው ነበር። የምትታዘዙኝ ከሆነ በረከትን ትባረካላችሁ ነበር ያላቸው። በመንገዴ የምትሄዱ ከሆነ ትባረካላችሁ ነበር ያላቸው። በመንገዴ የማትሄዱ ከሆነ ደግሞ ትረገማላችሁ ነበር ያላቸው። ለዚህ ነው የዛሬውን አርዕስታችንን በረከትና እርግማን በእርግጥ ይደርሳሉ ያልኩኝ። ይህን ሁላችንም እናውቀዋለን። ከዘዳግም ምዕራፍ 28 ላይ እግዚአብሔር ቃል ሲናገር ለአምላክህ ለእግዚአብሔር በፍጹም ብትታዘዝና እኔ ዛሬ የምሰጥህን ትእዛዙን ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል ብሏቸው ነበር። ልብ በሉ ወገኖች፣ ለአምላክህ ለእግዚአብሔር በፍጹም ብትታዘዝና እኔ ዛሬ የምሰጥህን ትእዛዝ ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህን እግዚአብሔርን ብትታዘዝ እነዚህ በረከቶች ሁሉ ያንተ ይሆናሉ፣ አይለዩህምም ይላል። ያንተ መሆን ብቻ ሳይሆን በፍጹም አይለዩህም። እግዚአብሔር በምድር ላይ ካሉት አሕዛብ ሁሉ በላይ ከፍ ያደርግሃል፣ የተባረክ የተከበርክ ያደርግሃል ነበር ያለው። ቀጥሎ ምን ይላል? በከተማ ትባረካለህ፣ በእርሻም ትባረካለህ። የማኅፀንህ ፍሬ፣ የምድርህ አዝመራ፣ የእንስሳትህ ግልገሎች፣ የከብትህ ጥጃ፣ የበግና የፍየል ግልገሎችም ይባረካሉ። እንቅብህና ቦሃቃህ ይባረካል። ስትገባ ትባረካለህ፣ ስትወጣም ትባረካለህ። እግዚአብሔር በአንተ ላይ የሚነሱ ጠላቶችን በፊትህ እንዲሸነፉ ያደርጋቸዋል። በአንድ አቅጣጫ ይመጡብሃል፣ በሰባት አቅጣጫም ከአንተ ይሸሻሉ እያለ ይቀጥላል። ወገኖቼ፣ እግዚአብሔር እስራኤላውያን እርሱን በፈሩት ጊዜ ሁሉ፣ በመንገዱ በሄዱ ጊዜ ሁሉ፣ በእርሱ ላይ በተደገፉበትና እርሱን አምላካቸው አድርገው ባመለኩበት ዘመን ሁሉ እግዚአብሔር አምላክ ከጎናቸው ሆነ፣ ባረካቸው በሚያስገርም በረከት። ይህን ጥሩ ምሳሌ የምናገኘው በዳዊት ዘመን እግዚአብሔር ባረካቸው። ሰለሞንም ከእግዚአብሔር እስኪርቅ ድረስ እግዚአብሔር ባረከው። ሌሎችንም ነገስታቶችን እግዚአብሔርን የፈሩትን፣ በመንገዱ የሄዱትን፣ ቃሉን በትክክል seriously የወሰዱትን ሁሉ ባረካቸው እግዚአብሔር። የተወደዳችሁ ወገኖቼ፣ ይህ የእግዚአብሔር ቃል በእስራኤላውያን ላይ እንደሰራው ሁሉ በእኛም ላይ ይሰራል። ምንም አትጠራጠሩ። እግዚአብሔርን ከፈራነው፣ በቃሉ መሰረት ከሄድን፣ በዚህ ክፉ ዘመን፣ ሰው እግዚአብሔርን መፍራት በተወበት ዘመን፣ ሰው ከአምላክ ይልቅ ገንዘብን ማምለክ ስራው ባደረገበት ዘመን፣ ሁኔታዎችን፣ ምቾትን፣ ዝናን፣ ስልጣንን ማምለክ ስራዬ ብሎ በተያያዘበት ዘመን፣ እግዚአብሔርን መፍራት እየጠፋ ባለበት ዘመን፣ ጥቂትም ብንሆን ብቻችንም ብንሆን በእግዚአብሔር ፊት በቅንነት ብንመላለስና ጌታን ብንፈራው እግዚአብሔር አምላክ ታማኝ ነው፣ ይባርከናል። እግዚአብሔር አምላክ ቃል ኪዳኑን አያጥፍም። እግዚአብሔር አምላክ ዛሬም መባረክ ይችላል። የሚያስገርመው የእግዚአብሔር በረከት ሁለገብ ነው። በአንድ በኩል ብቻ አይደለም። ውሃ ውስጥ እንደገባ አሳ እንደማለት ነው። በቀኙም በግራውም ከላዩም ከታቹም ያ ውሃ አለ። የእግዚአብሔር በረከት እንደዚህ የእግዚአብሔርን ሕዝብ ይከባል። የእግዚአብሔር ሕዝብ እግዚአብሔርን የሚፈራ ከሆነ። ነገር ግን አምላካችን እግዚአብሔር ለማንም አያደላም። ቅን ፍርድ የሚፈርድ አምላክ ነው። ሁኔታዎች የማይለውጡት፣ ሁል ጊዜ ለሐቅ የቆመ፣ እግዚአብሔር የማይከብርበትን ነገር በሚያደርጉት ማን አለብኝ ብለው በሚንቀሳቀሱት ሰዎች ላይ እግዚአብሔር ፍትህን ያመጣል፣ ፍርድን ያመጣል። ምንም ጥርጥር የለውም። ማንም ይሁን ማንም እግዚአብሔር ለየት አድርጎ የሚያየው ልጅ የለውም። ማንም ሰው ቢሆን በፊቱ እኩል ነው። እርሱን ከተከተለ በረከት ይከተለዋል። እግዚአብሔር በላዩ ላይ ይከብርበታል። እርሱን ካልተከተለ እግዚአብሔር ፍርድ ይፈርዳል። ምንም ጥርጥር የለውም ወገኖቼ።
እግዚአብሔር እንዲህ አለ በባሪያው በሙሴ በኩል፣ ነገር ግን አለ ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ፣ ነገር ግን ለአምላክህ ለእግዚአብሔር ባትታዘዝ በዛሬዋ ዕለት የምሰጥህን ትእዛዙንና ሥርዓቱን ሁሉ በጥንቃቄ ባትከተላቸው እነዚህ እርግማኖች ይደርሱብሃል፣ ያጥለቀልቁሃልም አለ። ልክ የእግዚአብሔር በረከት በሁሉ ነገር ላይ እንደሚሆን ሰዎች እግዚአብሔርን ካልፈሩና ከእግዚአብሔር ተቃራኒ ከተሰለፉ እግዚአብሔር በረከቱን ያነሳል። ስለዚህ እርግማኖች ይደርሱበታል። ያን ሰው መድረስ ብቻ ሳይሆን ልክ በረከቱን እንደሚያጥለቀልቁት እግዚአብሔርን የሚፈራውን ሰው እንደሚያጥለቀልቁት እርግማን ደግሞ እንደዚሁ ያጥለቀልቁታል ይላል። በከተማ ትረገማለህ፣ በእርሻህም ትረገማለህ። እንቅብህና ቦሃቃህ የተረገሙ ይሆናሉ። የማኅፀንህ ፍሬ፣ የእርሻ ሰብል፣ የመንጋህ ጥጆች፣ የበግና የፍየል ግልገሎች ይረገማሉ ይላል። በጣም ያሳዝናል። ስትገባ ትረገማለህ፣ ስትወጣም ትረገማለህ ይላል። እርሱም በመተው ክፉ ድርጊት ከመፈጸምህ የተነሳ እስክትደመሰስ ፈጥነህም እስክትጠፋ ድረስ እጅህ በነካ ሁሉ ላይ እግዚአብሔር እርግማንን መደናገርንና ተግሳጽን ይሰድብሃል ይላል። እንዴት ያሳዝናል ወገኖች! እግዚአብሔርን አለመከተል ዋጋ ያስከፍላል ይላል። ቅድም በዘዳግም 28 ቁጥር 8 ላይ እግዚአብሔር በጎተራህና በእጅህ በነካ ሁሉ ላይ በረከቱን ይሰድልሃል ካለም በኋላ ደግሞ እንደዚሁም ቁጥር 7 ላይ እግዚአብሔር በአንተ ላይ የሚነሱ ጠላቶችን በፊትህ እንዲሸነፉ ያደርጋቸዋል። በአንድ አቅጣጫ ይመጡብሃል፣ በሰባት አቅጣጫ ደግሞ ካንተ ይሸሻሉ ብሎ እንደተናገረው ሁሉ አሁን ደግሞ እርሱን ካልተከተልከው እርሱን ካልፈራኸው ብሎ እግዚአብሔር አምላክ ከቁጥር 25 ላይ እግዚአብሔር በጠላቶች ፊት እንድትሸነፍ ያደርግሃል። በአንድ አቅጣጫ ትመጣባቸዋለህ፣ ነገር ግን በሰባት አቅጣጫ ከፊታቸው ትሸሻለህ። ለምድር መንግስታትም ሁሉ መሸማቀቂያ ትሆናለህ። ሬሳህ በሰማይ አሞሮችና የምድር አራዊት ሲሳይ ይሆናል። በማስፈራራትም የሚያባርራቸው አይኖርም ይላል። እንዴት ያሳዝናል ወገኖች! ሰዎች እግዚአብሔርን ካልፈሩ ለጠላቶቻቸው ሰለባ ይሆናሉ ይላል ቃሉ። እስራኤላውያን በተለይ አሁን ይሁዳ ይሄ ነው የደረሰባቸው። ታሪኩን አብዛኞቻችን እንደምናውቀው ከአንድ ክፍለ ዘመን በፊት አሁን ከምናወራው ዳንኤል ምዕራፍ 1 ከሚናገረው ከአንድ ክፍለ ዘመን በፊት በ722 የሰሜኑ የእስራኤል ነገዶች ወይም መንግስት በሰማርያ ሆኖ ይተዳደር የነበረው የሰሜኑ መንግስት በአሦራውያን እጅ ወደቀ። አሦራውያን መጥቶ እስራኤላውያንን አስርቱን ነገዶች ይዘው ወደ ምስራቅ አሦር ወሰዷቸው። ሳጎን የሚባለው ንጉሳቸው መጥቶ ከምድራቸው ላይ ነቀላቸው። ጣዖታትን ማምለክን ስራቸው አድርገው ተያይዘው ስለነበረ፣ እግዚአብሔርን መፍራትን ትተው ስለነበረ፣ እግዚአብሔር የላካቸውን ነቢያቶቹን መከተል ስላልፈለጉ፣ ለእግዚአብሔር ቃል ቦታ ስላልሰጡት እግዚአብሔር ለጠላቶቻቸው ለአሦራውያን አሳልፎ ሰጣቸው። የዛሬ 2 ዓመት ገደማ አንድ YouTube interview ላይ ሳዳምጥ የአሁኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃለ መጠይቅ ይሰጡ ነበር። ስለ እስራኤል ሲናገሩ የሰሜኑ የእስራኤል ነገድ አሉ 10ሩ ነገዶች ጥቂቶቹ ይሁዳ ከባቢሎን ሲመለስ በመንጠባጠብ ከተመለሱት ውጪ ሌሎቹ ዘግጠው ቀሩ፣ ጠፍተው ቀሩ። የት እንዳሉ አይታወቁም። The lost tribes ነበር የሚሉት፣ የጠፉ ነገዶች። እግዚአብሔር ከእንደዚህ አይነት ሁኔታ ይጠብቀን ወገኖቼ። ሊሰመርበት የሚገባው እግዚአብሔር ነው የሚያኖረው። ብዛታችን አይደለም፣ እውቀታችን አይደለም፣ ኃይላችን አይደለም፣ ትምህርታችን አይደለም፣ የነገዳችን ዳራ ወይም background ኣችን አይደለም። የሚያኖረው፣ ከጠላት የሚታደገው፣ አጥር የሚሆነው፣ የሚንከባከበው፣ ስለኛ የሚዋጋው እግዚአብሔር ብቻ ነው። ዛሬ ቆም ብለን እንድናይ እጋብዛችኋለሁ ወንድሞቼና እህቶቼ። እነዛ የሰሜኑ የእስራኤል ነገዶች ጠፍተው ቀሩ። ይሁዳ ብቻ ቀርቶ ነበር። ይሁዳና ቢንያም የደቡቡ እስራኤል ወይም ይሁዳ የተባለው ኢየሩሳሌምን ዋና ከተማቸው ያደረጉት ቢንያምና ይሁዳ ብቻ መጀመሪያ ላይ ከእግዚአብሔር ጋር ቀርተው ነበር። እግዚአብሔር እናመልካለን ብለው ነበር። እግዚአብሔርም በእነርሱ ደስ ተሰኝቶ ነበር። ነገር ግን እነሱም በኋላ የወንድሞቻቸውን ዱካ ተከተሉ፣ የሰሜኑ እስራኤልን መንገድ ተከተሉ። ሌሎች አማልክትን ማምለክና ለነሱ ማጠን ስራዬ ብለው ተያያዙ። ክፋትና ተንኮል በምድራቸው ነገሰ። እግዚአብሔርን መፍራት ቆመ። ሁሉም ሰው እንደፈለገ ማድረግ ጀመረ። ከነገስታት ጀምሮ ካህናት፣ የሀገር መሪዎች፣ አስተዳዳሪዎች፣ ህዝቦች ክፋት፣ ተንኮል መስራት ጀመሩ። እግዚአብሔር እንዳለ ረሱት። በየቤቱ ክፋትና ተንኮል ይፈጸም ነበር። እግዚአብሔር በሰማይ መኖሩን ሰው ረሳ። በዘመናችን እየሆነ እንዳለው ማለት ነው። ወገኖቼ አንሳሳት። እግዚአብሔር በሰማይ አለ፣ ዳኛ አለ፣ ሁሉን የሚያይ የሚከታተል፣ ደግሞም ፍትህ ማድረግ ስራው የሆነ ለማንም የማያደላ የዘላለም ንጉሥ እግዚአብሔር በሰማይ ላይ አለ። ዛሬም ፈራጅ ነው። እስራኤላውያን፣ አይሁዳውያን በግብፃውያን ላይ ታምነው ነበር። ከባቢሎን እጅ ከአሦራውያን እጅ ሊያድኑን ይችላሉ ብለው እግዚአብሔር አትታምኑባቸው፣ ወደ እነርሱም አትመልከቱ ያላቸውን ሕዝቦች ግብፃውያንን ከፈረሶቻቸው ብዛት የተነሳ ከሰረገሎቻቸው ብዛት የተነሳ ተስፋ ሊያደርጓቸው ጀምረው ነበር። እግዚአብሔር ግን አልወደደም፣ አዘነባቸው፣ አልወደደም። ከዚያም የተነሳ በኢሳይያስ ምዕራፍ 31 ቁጥር 3 ላይ እግዚአብሔር እንዲህ አለ፣ ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ሥጋ እንጂ መንፈስ አይደሉም። እግዚአብሔር እጁን ሲዘረጋ እርዳታ ሰጪውም ይሰናከላል፣ ተረጂውም ይወድቃል፣ ሁለቱም በአንድ ላይ ይጠፋሉ ይላል። ግብፃውያን ሰዎች እንጂ አማልክት አይደሉም። ማንም ስጋ ለባሽ መደገፊያችን ክንዳችን ሊሆን አይችልም። ሊያድነን አይችልም። ሊያስጥለን አይችልም። እግዚአብሔር ሲነሳ፣ ለፍርድ ሲነሳ ማንም የሚመልሰው ከእጁም የሚያስጥል የለም። ፈረሶቻቸው ስጋ ለባሽ እንጂ መናፍስት አይደሉም። እግዚአብሔር እጁን ሲዘረጋ እርዳታ ሰጪው ይሰናከላል ይላል። ግብፃውያን ይሰናከላሉ። የምንደገፍባቸው ከእግዚአብሔር ውጭ የምንደገፍባቸው ማናቸውም ቢሆኑ ይሰናከላሉ፣ ይወድቃሉ፣ ተረጂውም ይወድቃል ይላል እግዚአብሔር። ከዚህ ትልቅ ትምህርት እንወስዳለን ብዬ አምናለሁ ወንድሞቼና እህቶቼ። መጠጊያችን መሆን ያለበት እግዚአብሔር ብቻ ነው። ተስፋ ልናደርገው የሚገባው እግዚአብሔርን ብቻ ነው። በኢዮአቄም ዘመን የይሁዳ ንጉሥ ኢዮአቄም ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ኢየሩሳሌምን መጥቶ ከበባት ይላል። ታገሉ ለብዙ ጊዜ ግን ራሳቸውን ሊያድኑ አልቻሉ። ከእግዚአብሔር ቃል እንደምናነበው በተለያየ ጊዜ ኢየሩሳሌምን ጠላቶች መጥተው ሲከቡ እግዚአብሔርን የሚፈሩ ነገስታት በነበሩ ጊዜ እግዚአብሔር አንዳንድ ጊዜ እያንኮሻኮሸባቸው፣ አንዳንድ ጊዜ እያንጎዳጎደባቸው፣ እያስደነገጣቸው፣ እየተዋጋላቸው ከእስራኤላውያን ይመልስ ነበር። ነገር ግን እግዚአብሔርን በተዉ ጊዜ ማን ይዋጋላቸዋል? ጌታም ይላል እግዚአብሔር አምላክ የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው ይላል። እንዴት ያሳዝናል ወገኖች! እስራኤላውያን ብዙ ጊዜ እርግጠኛ ሆነው የሚያደርጉት የነበረው ቤተ መቅደሱን ማንም አይነካም፣ እግዚአብሔር ክብር ያለበት ነው፣ ሕዝቡም የእግዚአብሔር ክብር ያለበት ነው፣ ምንም ብናደርግ እግዚአብሔር አሳልፎ አይሰጠንም በማለት ማይሆን ነገር ያደርጉ ነበር። እግዚአብሔር ግን አሳልፎ ሰጣቸው ይላል። በሚያሳዝን እንዳለመታደል ሆኖ በዚያን ዘመን እነ ዳንኤልም ከቤተ መንግስት ወገኖች ስለነበሩ በናቡከደነፆር ተማርከው የመጀመሪያ የምርኮ ፍሬ ሆነው ወደ ኢየሩሳሌም ወደ ባቢሎን ይቅርታ ተወሰዱ። በዚህ ዘመን በጣም ልንጸልይ ይገባል። ምድር እየከፋች ነው። ብዙ ነገሮች እየሆኑ ነው። ሰው እግዚአብሔርን መፍራት እየተወ ነው። አሁን ስለ ሰውም ትተን ስለ ራሳችን ቆም ብለን ልናስብ ይገባል። እግዚአብሔርን እየፈራ ነው ወይ? እንደ ቃሉ እየኖርን ነው ወይ? ወይስ እንደ ልባችን እየኖርን ነው? ፍርድ እንዳለ ልንረሳ አይገባም። እግዚአብሔርን እንፈራለን፣ እግዚአብሔርን እናመልከዋለን የምንል ወገኖች ደግሞ ምድር ስትቀጣ ብዙ መከራ ውስጥ ብዙ ዳፋው ለብዙዎች እንደሚደርስ በማወቅ አንድ የእግዚአብሔር ቃል ለሁሉም እንዲደርስ፣ ሁለት ሰው ሁሉ ጥንቃቄ እንዲያደርግ መንገር፣ ደግሞም ከሁሉም በላይ መጸለይ ያስፈልጋል። እግዚአብሔር ዛሬ ሕዝብ ይፈልጋል። የእግዚአብሔር በረከት ዛሬም አለ። ሊባርካቸው ይፈልጋል ልጆቹ። ስትወጣም ስትገባም ሊባርክህ ይፈልጋል። ሊባርክሽ ይፈልጋል። በምድር አሕዛብ ሁሉ ላይ ከፍ ሊያደርግሽ ከፍ ሊያደርግህ ይፈልጋል። እግዚአብሔርን ከፈራ የምታከብረው ከሆነ፣ ካልሆነ ግን ፍርድ አለ ወገኖች። ምድር ወደ መጨረሻዋ እየመጣች ነው። ወደ እግዚአብሔር እንመለስ። እግዚአብሔርን እንፍራው። እግዚአብሔር ጸጋ ባለንበት ሁሉ ይብዛልን። በረከቱን የምንበላ ለስሙ ክብር የምንኖር እግዚአብሔር ያድርገን። አጠር ያለ ጸሎት አድርግና እደመድማለሁ። የዘመናት ንጉሥ አምላካችን እግዚአብሔር፣ የፍትህ አምላክ፣ የበረከት አምላክ፣ ስለ ቃልህ እናመሰግንሃለን። ስለ ተጻፈልን ቃል ጌታ ሆይ ከዚህ ቃል እንድንማር እርዳን። ባለን ጊዜ እንዳንቀልድ፣ በአንተ ላይ ተረከዞቻችን እንዳናነሳ፣ የእርግማን ሰለባ እንዳንሆን፣ መቀጮና ፍርድ ሰለባ እንዳንሆን ጸጋ ይብዛልን። አንተን የሚፈራህ ልብ ስጠን። አንተ ደግሞ እንድትባርከን እንለምንሃለን። ይህን ቃል የሚሰሙ ሕዝቦች ሁሉ በጌታ በኢየሱስ ስም ይባረኩ። ይህን ሁሉ ለመንህ ስለ ክርስቶስ ኢየሱስ ብለህ ስማን። አሜን።